ጫካ ወጥተህ ልትዋጋ፣ ጫካ ልዘምት። የትኛው ዘመን? ትግልንም እኮ ያወቅኩ ባብይ ነው። ትግል ራሱ ያወቅኩ ባብይ ነው። ጫካ መግባት ፖለቲካ ራሱ ዛሬ መግለጫ የሚሰጠው ገዱ አይደለም እንዴ? አይንህ እያየ ወልቃይትን ለትግራይ ሰጥቻለሁ ብሎ ሲፈርም ቆመ አልነበር እንዴ? ያስፈርም እንኳን ያጨበጨብ ቅንቅና ቆመ አይደለም ወይ? ደጉ ወጥቶ ወልቃይትን ራያን ለትግራይ ሰጥቻለሁ ብሎ ሲል አጨብጫቢው አንተ አልነበርክ እንዴ? መች ድምፅ ኖሮ ነው? ጸጥ። እድሜ ለአብይ። እንደ አማራ እንድታኮርፍ፣ እንደ አማራ እንድትታገል፣ እንደ አማራ ጫካ እንድትገባ፣ እንደ አማራ መብት እንድታስከብር ያደረገ ይሄ መሪ ነው። ትናንት ገዱ ወልቃይትን ፈርሞ ለህወሓት ሰጥቶ፣ ራያን ፈርሞ ለህወሓት ሰጥቶ ቆመህ እያጨበጨብክለት የነበረው ዛሬ ላይ ፋኖ ነኝ ብሎ መግለጫ ሲሰጥ ደጉ መግለጫ ሰጠ አልኩት። ከዚህ በላይ አማራ የተዋረደበት ዘመን አለ ወይ? የገዱ መግለጫ እያለ አክቲቪስቱ ያወራል። እና በጣም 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 በአማራ ወደም እየነገዱበት በጣም ነው የሚያሳዝነው። በጣም አማራን የመሰል ጨዋ ህዝብ፣ ገዳይና ሟች ዛፍ ስር ቁጭ አድርጎ የሚያስታርቅ ህዝብ፣ በእውነት ነው የምልህ፣ አዋረዳችሁት፣ አረከሳችሁት። አክቲቪስት በላው የአማራውን ትግል። የአማራ ደም ይፈረዳችኋል። እና በእውነት እንገራችኋለሁ፣ እንደ እቅዳቸው ብዙ ነገር ይደረግ ነበረ፣ ግን አልሆነም፣ አልተሳካም። አሁን እየባነነ መጣ ማለት ነው። ለዚህ ነው መከላከያውን አንተ ተዋሉት፣ እንዳትዋጋሉት መከላከያ በቃ ተዋሉ፣ ቆመ ብቻ ይሄናል። አሁን ፊት ለፊት የሚለጣለጠው አሁን ከጀዊሳው ጋር ማነው? አማራ ሆኖ ወላ የእናቱ ልጅ ይሁን ወላ አባቱ አጎቱ ይሁን ያገኘዋል። እሱ በፋኖ ደረጃ እዚህ ነው እየተለጣለጠ ያለ። የመሬ ጦር ከዘመነ ጦር፣ የዘመነ ጦር ከእስክንድር ጦር፣ የእስክንድር ጦር ከጌታሁን ጦር፣ የጌታሁን ጦር ከምናምን ይናፋው ጀመረ። በመሀል ማን ያልቃል? የገበሬ የምስኪን የድሃ ልጆችን አስጨረሳችሁ። ብር እየለቀሙ በ GoFundMe የሸኔ copy paste